የ2016 የዩኒቨርሲቲ መግቢያ ፈተናን አስመልክቶ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ከሰጡት መግለጫ አንኳር አንኳር ነጥቦችን ላካፍላችሁ። የትምህርት ሚኒስትሩ በመግለጫቸው ላይ ዘንድሮ entrance exam ከተፈተኑ ተማሪዎች መካከል 5.4% ወይም ደግሞ 36,409 ተማሪዎች ብቻ 50% እና ከዚያ በላይ በማምጣት ወደ ዩኒቨርሲቲ እንዳለፉ ተናግሯል። 94.6 percent ኦቹ ተማሪዎች ከ50% በታች ስላመጡ freshman ትምህርት መቀጠል አይችሉም። በዚህ መሰረት ዘንድሮ የ remedial ትምህርት ይኖራል ብለዋል። የ remedial ትምህርት ደግሞ ካምናው በቁጥር አነስ ይላል፣ ግን ዘንድሮም አለ። ሌሎች ተማሪዎች ደግሞ እንዳምና ካቻምናው ሁሉ more ወደ ቴክኒክና ሙያ እንዲገቡ እንደሚበረታቱ ትምህርት ሚኒስቴሩ በመግለጫቸው ተናግረዋል። ዘንድሮም እንግዲህ አንድም ተማሪ ያላሳለፉ በርካታ ትምህርት ቤቶች ነበሩ። ከነዛ ውስጥ 1363 ትምህርት ቤቶች አንድም ተማሪ አላሳለፉም። አራቱ ትምህርት ቤቶች በአዲስ አበባ ከተማ ይገኛሉ። ዘንድሮ ከተመዘገበው ውጤት ምናልባት አስደሳች የሚሆነው በኢትዮጵያ ከፍተኛ የነበረው ውጤት ተመዝግቧል። ከ700 675 መጥቷል ማለት ነው። በዚህ ዓመት ነው ይህ ውጤት የተመዘገበው። ከዚህ በፊት ይህንን የመሰለ ውጤት ያስመዘገበ ተማሪ አልነበረም በኢትዮጵያ ደረጃ ብሏል ፕሮፌሰር ብርሃኑ ነጋ። ይህ ውጤት የተመዘገበው በትግራይ ክልል እንደሆነም ትምህርት ሚኒስቴር ጨምሮ ተናግሯል። ተማሪዎች ውጤታችሁን እኩለ ሌሊት ላይ ማየት ትችላላችሁ ተብሏል። እኩለ ሌሊት ላይ ምናልባት system በጣም ሊጨናነቅ ይችላል። ውጤታችንን በምን እናያለን የሚል ጥያቄ ያው 6 ሰዓት ላይ ሲሆን እኩለ ሌሊት ላይ ወይም 5 ሰዓት አካባቢ ሲሆን ትምህርት ሚኒስቴር social media ዎቹ ላይ post ያደርግላችኋል። እነዛን ቴሌግራም ላይም post እናደርግላችኋለን። Website እና እንደተለመደው የቴሌግራም bot ኦች ነው የሚሆኑት። እነዚህ ውጤት የምታዩባቸው አድራሻዎች ሊጨናነቁ ስለሚችሉ በትዕግስት እስከ ጠዋት ድረስ ምናምን ቀስ እያላችሁ ሌሊቱን እንድትሞክሩት። መልካም ውጤት። ምኑ ነው መልካም ውጤት የሚለው?